الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وعملا وفقها في الدين، اللهم آمين. أما بعد። እነሆ በአላህ ፍቃድ እንግዲህ በሁለተኛው ደርሳችን ሱረቱል ፈለቅን እና ሱረቱል ኢኽላስ ጊዜያችን በፈቀደልን ልክ ለመማር እንሞክራለን ማለት ነው ኢንሻአላህ። ከዚህ በፊት እንዳወራነው እዚህ የተፍሲር ፕሮግራማችን ላይ ረጅም አንሄድም፣ ጠልቀን አንገባም። በጣም አጭር በሆነ መልኩ መልእክቱን ፈህም ለማድረግ ያክል እንጂ በጣም ጠልቀን ገብተን እንደማናወራበት ባለፈው ተናግሬያለሁ በባለፈው ትምህርት ላይ። ስለዚህ አሁንም በዛ መልኩ የሚቀጥል ይሆናል ማለት ነው ኢንሻአላህ። ጠይብ፣ በዚህ ሱራ ላይ ይህቺ ሱራ እንግዲህ ሱረቱል ፈለቅ ተብላ ትጠራለች። ሱረት አልፈለቅ ትባላለች። አልፈለቅ ማለት ተፈልቃቂው ጎህ ማለት ነው። እሺ፣ አልፈለቅ ማለት ተፈልቃቂው ጎህ ማለት ነው። ጎህ ማለት ጠዋት ላይ የምናገኘው ንጋት ማለት ነው አይደለም? ፈጅር ማለት ነው በሌላ አነጋገር። እና ያ ሱብሒ፣ ሱብሕ የሚባለው ተፈልቅቆ የሚወጣው ጎህ ያንን ነው አልፈለቅ የሚለው ማለት ነው። እና በዚች ሱራ ላይ አላህ ስብሓነሁ ወተዓላ አንድ ሰው ችግሮች ወይም ተንኮሎች እንዳይደርሱበት፣ መጥፎ ነገሮች እንዳያጋጥሙት በምን መልኩ ራሱን መጠበቅ እንደሚችል እና እንዴት ራሱን ተሕሲን ማድረግ እንዳለበት የሚያስተምርበት ሱራ ነው ይህ ሱራ። አላህ በዚህ ሱራ ከተንኮሎች፣ ከሸሮች፣ ከመጥፎ ነገሮች እንዴት ራሳችንን መጠበቅ እንዳለብን፣ ራሳችንን መጠበቅ ስል ጠባቂው አላህ ስብሓነሁ ወተዓላ ነው። ግን እንዴት አድርገን ሰበብ ማድረስ እንዳለብን ለዛ ጥበቃ አላህ ስብሓነሁ ወተዓላ በዚች የቁርአን ምዕራፍ ያስተምረናል ማለት ነው። በባለፈው ሱራ ሱረቱ ናስ ላይም ተመልክተን ነበር። አሁንም እንቀጥላለን። ሱረቱል ፈለቅ ላይ አላህ ስብሓነሁ ወተዓላ ምን ይላል? قل أعوذ برب الفلق። بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. قل أعوذ برب الفلق። قل ማለት ምን ማለት ነው? ባለፈው አይተናል። قل أي በል ማለት ነው። صح? قل ማለት በል ማለት ነው። أعوذ ማንን ነው በል የሚላቸው አላህ ስብሓነሁ ወተዓላ? ነቢያችንን ዓለይሂ ሰላቱ ወሰላምን قل በል እያላቸው ነው። أعوذ እጠበቃለሁ፣ برب الفلق ተፈልቃቂ በሆነው ጎህ ጌታ፣ በተፈልቃቂው ጎህ ጌታ እጠበቃለሁ በል። يعني أي قل يا محمد፣ ሙሐመድ ሆይ በል ሰለላሁ ዐለይሂ ወሰለም፣ متعوذا بالله وحده፣ متعوذا የተጠበቅህ ስትሆን፣ بالله በአላህ ስብሓነሁ ወተዓላ፣ وحده በሱ ብቻ ማለት ነው። በሱ ብቻ የተጠበቅህ ስትሆን በል ألتجئ እጠበቃለሁ፣ وأستجير፣ ألتجئ يعني እሸሻለሁ ወደ ጌታዬ፣ وأستجير እጠበቃለሁ እንደዚሁ በማን? بخالق الصباح المتصدع ያ ተፈልቃቂ በሆነው ጎህ ጌታ፣ ተፈልቃቂ በሆነው ጎህ ጌታ፣ عن الظلمة ከጨለማ ውስጥ ተፈልቅቆ የሚወጣ በሆነው ጎህ ጌታ እጠበቃለሁ በል። ከጨለማ ውስጥ ሌሊቱ እንግዲህ እንደምታውቁት በጨለማ የተሸፈነ ነበር። ከዛ ከጨለማ ውስጥ ደግሞ ተፈልቅቆ በሚወጣው ሱብሒ ወይም ደግሞ በዛ ጎህ፣ በዛ አልፈለቅ በሚባለው ጌታ፣ ይህንን ተፈልቃቂውን ጎህ የፈጠረው ጌታ የምንጠበቀው አሁን በተፈልቃቂው ጎህ ሳይሆን ተፈልቃቂውን ጎህ ወይም ከዚህ ከጨለማ ውስጥ ተፈልቅቆ የሚወጣውን ብርሃን የፈጠረውን ጌታ ነው አሁን እዚህ ጋር የፈለገው። ስለዚህ ከዚህ ከጨለማ ተፈልቅቆ በሚወጣው ብርሃን ፈጣሪ እጠበቃለሁ በል እያላቸው ነው አላህ ስብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም። ወሁና ሱአሉን የጥረሑ ነፍሰሁ ፈየቁል፣ እዚህ ጋር አንድ ጥያቄ አለ። ምንድን ነው ጥያቄው? هل هذا يشرع للنبي صلى الله عليه وسلم فقط أم يشرع لأمته كذلك؟ ይህ ታዲያ መልእክት ለነቢያችን ብቻ ነው ሰለዋቱ ረቢ ወሰላሙሁ ዐለይህ ወይስ ደግሞ ኡመቶቻቸውን ሁሉንም ያካትታል የሚል ጥያቄ ብንጠየቅ እዚህ ጋር ምን እንላለን?
نقول المتقرر عند العلماء أن ما كان ثابتا في حق النبي صلى الله عليه وسلم فإنه يثبت في حق أمته تبعا إلا بدليل الاختصاص. أو بعبارة أخرى እነግራችኋለሁ ምን ማለት እንደሆነ። ما كان مشروعا في حق النبي صلى الله عليه وسلم فإنه يشرع في حق أمته تبعا إلا بدليل الاختصاص. ምን ማለት ነው? በዑለሞቻችን ዘንድ የጸደቀ መርህ ምንድን ነው? ለነቢያችን ዓለይሂ ሰላቱ ወሰላም በመሰረቱ የተደነገገ ነገር በሙሉ፣ በመሰረቱ ለነቢያችን ዓለይሂ ሰላቱ ወሰላም የተደነገገ ነገር በሙሉ ለኡመቶቻቸውም በሙሉ የተደነገገ ነው። ኢላ ቢደሊል ልእክቲሳስ፣ ይህ ጉዳይ ነቢዩን ብቻ ነጥሎ እንደሚመለከት፣ ይሄ ነገር የተደነገገው ለሳቸው ብቻ እንደሆነ ነጥሎ የሚያሳይ መረጃ ካልመጣ በስተቀር በመሰረቱ ለነቢዩ አንድ ነገር ከተደነገገ፣ እንዲህ አድርግ እንዲህ በል ከተባሉ ነቢያችን ዓለይሂ ሰላቱ ወሰላም በሸሪዓ ጉዳይ ይህ ሁላችንንም ይመለከተናል ማለት ነው። ኡመቶቻቸውን በሙሉ ይመለከታል፣ እሳቸውን ብቻ እንደሚመለከት የሚያረጋግጥ መረጃ እስካልመጣ ድረስ። ስለዚህ ሸሪዓ في الأصل ምንድን ነው? الأصل في التشريع التعميم። الأصل في التشريع التعميم። ሸሪዓ በመሰረቱ ምንድን ነው? ሁሉንም ያካተተ ሆኖ ነው የሚመጣው። ነቢያችንን ዓለይሂ ሰላቱ ወሰላምን ብቻ ሳይሆን እሳቸውን በመሰረቱ ይዞ ኡመቶቻቸውንም በሙሉ የሚመለከት ሆኖ፣ የትኛውም ሸሪዓዊ ጉዳይ ወንዶችን ብቻ ነጥሎ የሚመለከት ወይም ሴቶችን ብቻ ነው ነጥሎ የሚመለከተው ብሎ ለመናገር ምን ያስፈልገናል? ወንዶችን ብቻ እንደሚነጥል የሚያሳይ መረጃ ወይም ይህ ጉዳይ ሴቶችን ብቻ ነጥሎ እንደሚመለከት የሚያሳይ መረጃ ይዘን ካልመጣን በስተቀር ሸሪዓዊ ጉዳይ በመሰረቱ ሁሉንም እንደሚመለከት አድርጎ ነው የሚመጣው። ተማም፣ هذا هو الأصل في التشريع። ስለዚህ ለምንድን ነው ይህን ጉዳይ ያነሳሁት? አላሁ ስብሓነሁ ወተዓላ قل أعوذ برب الفلق ሲላቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ በል ሙሐመድ ሆይ ተፈልቃቂውን ጎህ በፈጠረው ጌታ ወይም በሱ ጌታ እጠበቃለሁ በል ሲላቸው፣ ይህ ለሳቸው ብቻ ነው ወይስ እኛም እንላለን እንደዚህ? እኛም እንዲህ ማለት አለብን ወይስ እሳቸውን ብቻ ነው የሚመለከተው የሚል ጥያቄ ሊነሳ ስለሚችል ነው። ምን እንላለን? ይሄኔ ነቢዩን ሰለላሁ ዐለይሂ ወሰለም ብቻ እንደሚመለከት የሚያሳይ መረጃ ስለሌለ ይህ ለሳቸው ብቻ ሳይሆን በመሰረቱ እሳቸውን ተመልክቶ ወረደ። የወረደበትን ምክንያት ለቢድ ብን አልአዕሰም የሚባል አንድ የሁዲ ነቢያችንን ዓለይሂ ሰላቱ ወሰላም ምን አድርጎባቸው ነው? ድግምት አድርጎባቸው፣ ሲሕር አድርጎባቸው በወሕይ አማካኝነት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሲሕር እንደተደረገባቸው ተነግሯቸው ከዛ በኋላ ያ ሲሕርም የት እንዳለ የሆነች ወንዝ ውስጥ እንደሆነና ሲሕሩ ከዛ በኋላ እነዚህን የቁርአን አንቀጾች ቀርተው ያንን ሲሕር እንዴት ማፍሰድ እንደሚችሉ በጅብሪል አማካኝነት አላህ ስብሓነሁ ወተዓላ አስተምሯቸው። ስለዚህ የወረደችበት ምክንያት ሱራዋ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሲሕር በመደረጉ ነው። ላኪን ዑለሞች ምን ይላሉ? العبرة بعموم اللفظ لا بخصوص السبب። የወረደበት ሰበብ ሳይሆን የሚታየው አጠቃላይ አመላካችነቱን ነው የምናየው። ያኒ የወረደው በዚህ ምክንያት ሊሆን ይችላል ሱራው። ነገር ግን ሲሕር ለተደረገበት ሁሉ፣ ድግምት ለተደረገበት አካል ሁሉ ትጠቅማለች ማለት ነው ይቺ ሱራ። هكذا. طيب، إذن قل በል ሙሐመድ ሆይ፣ ያ ሙሐመድ፣ أعوذ برب الفلق ተፈልቃቂውን ጎህ በፈጠረው ጌታ ወይም በሱ ጌታ እጠበቃለሁ በል። طيب، من شر ما خلق፣ من شر ما خلق። ከምንድን ነው የምትጠበቀው ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም? من شر ከተንኮል፣ ما خلق አላህ ስብሓነሁ ወተዓላ ከፈጠረው ፍጡር ሁሉ ተንኮል። አያችሁ፣ አላሁ ስብሓነሁ ወተዓላ ከፈጠረው ፍጡር ሁሉ ተንኮል እጠበቃለሁ በል። أي من كل شر ذي شر፣ من كل شر ذي شر፣ ሸረኛ ተንኮለኛ ከሆነ ፍጡር ሁሉ ተንኮል በአላህ እጠበቃለሁ በል እያላቸው። من شر ما خلق፣ من شر ما خلق፣ አላህ ከፈጠረው ፍጡር ተንኮል ሁሉ እጠበቃለሁ። ያዕኒ ተንኮለኛ ከሆነው ፍጡር ሁሉ ተንኮል እጠበቃለሁ ማለት ነው። أي ألتجئ እሸሻለሁ ወደ አላህ ስብሓነሁ ወተዓላ። ወአስተጂሩ ቢላሂ ስብሓነሁ ወተዓላ፣ በጌታዬ እጠበቃለሁ፣ ሚን ሸሪ ከተንኮል፣ ኩል መክሉቅን እያንዳንዱ ፍጡር ማለት ነው። ከእያንዳንዱ ፍጡር ተንኮል፣ ፊህ ሸሩን ተንኮል ካለው ከእያንዳንዱ የአላህ ስብሓነሁ ወተዓላ ፍጡር ተንኮል እጠበቃለሁ። ተማም። የአላህ ስብሓነሁ ወተዓላ ፍጡሮች ሆነው ተንኮል የሌላቸው አሉ። የአላህ ስብሓነሁ ወተዓላ ፍጡሮች ሆነው ተንኮል ያላቸው አሉ። የአላህ ስብሓነሁ ወተዓላ ፍጡሮች ሆነው አንዳንዴ ተንኮል የማይኖራቸው፣ አንዳንዴ ደግሞ ተንኮል የሚኖራቸው አሉ። ዐላ ኩሊ ሓል ከአላህ ስብሓነሁ ወተዓላ ከእያንዳንዱ የአላህ ስብሓነሁ ወተዓላ ፍጡር ተንኮል ሁሉ እጠበቃለሁ። ተንኮል ካለበት የአላህ ስብሓነሁ ወተዓላ ፍጡሮች ተንኮል ሁሉ በአላህ እጠበቃለሁ። ሚነል ኢንሲ ከሰዎችም ሊሆን ይችላል ይህ ተንኮለኛ፣ ወልጅኒ ከጅኖችም ሊሆን ይችላል ይህ ተንኮለኛ፣ ወልሐየዋናት ከእንስሳዎችም ሊሆን ይችላል ይህ ተንኮለኛ። ያኒ እኛ ላይ መጥፎ ነገር ሊያደርስብን የሚችል ማለት ነው። ተንኮለኛ ሲባል ተማም፣ ሸር አለው ሲባል እኛ ላይ መጥፎ ነገር የሚያደርስብን፣ ክፉን ነገር የሚያደርስብን ሰው ሊሆን ይችላል። እኛ ላይ መጥፎ ነገር ወይም ክፉ ነገር የሚያደርስብን ጅን ሊሆን ይችላል። ወይ እኛ ላይ መጥፎ ነገር የሚያደርስብን፣ አደጋ የሚያስከትልብን እንስሳ ሊሆን ይችላል። ወሪያሕ ወከዛሊክ ንፋስ፣ ንፋስ ራሱ ተንኮል ሊኖራት ይችላል አይችልም? የጀማዓ ንፋስ ተንኮል ሊኖራት ይችላል። صح። እንዴት ነው ተንኮል ሊኖራት ይችላል? ያኒ በጣም በኃይለኛው ከመጣ ንፋስ ለምሳሌ ብዙ ነገሮችን ሊያጠፋብን ይችላል። አይደለም እንዴ? ብዙ ነገሮች ሊያጠፋብን ይችላል። ንፋስ በጣም በኃይለኛው ከመጣብን አዝመራዎች ሊጎዳ ይችላል። ቤቶች ሊያፈራርስ ይችላል። ብዙ ብዙ ነገሮችን ሊያበላሽብን ይችላል። ለዛ ነው ነቢያችን ዓለይሂ ሰላቱ ወሰላም ንፋስ በሚመጣበት ጊዜ አላህን ስብሓነሁ ወተዓላ ጌታዬ ሆይ እኔ ከኸይሯ እጠይቅሃለሁ፣ ከዚች ንፋስ ኸይር እጠይቅሃለሁ፣ ከተንኮሏም ባንተ እጠበቃለሁ ሲሉ በሱ ዱዓ ያደርጉ ነበር ማለት ነው። اللهم إني أعوذ بك من خيرها وأعوذ بك أسألك من خيرها وأعوذ بك من شرها። ከኸይሯ ይጠይቁት ነበር አላህን ስብሓነሁ ወተዓላ፣ ከተንኮሏ ደግሞ ከሸሯ በአላህ ይጠበቁ ነበረ። ወገይር ዛሊክ በእነዚህ ብቻም አይገደብም። የአላህ ስብሓነሁ ወተዓላ ፍጡር ከሆነው ተንኮል ሁሉ እንደ ምሳሌ ነው ይህን የጠቀስነው። ከሰው ሊሆን ይችላል፣ ከጅን ሊሆን ይችላል፣ ከእንስሳ ሊሆን ይችላል፣ ከንፋስ ሊሆን ይችላል። ሐታ ዝናብ ቢሆንስ ዝናብም ሊሆን ይችላል እኮ ያ ጀማዓ። ዝናብ ራሱ ጠቃሚ ከመሆኑ ጋር አንዳንዴ በጣም በኃይለኛው ከዘነበ ዝናብ ጉዳት ሊያስከትልብን ይችላል አይችልም? ይችላል። صح። በብዙ ቦታ ላይ እንደተመለከታችሁት በጣም ኃይለኛ ጎርፍ አስከትሎ ሀገሪቷ ውስጥ ብዙ ነገሮች ሊጠፉ እንደሚችሉ ተመልክተናል፣ ብዙ ቦታዎች ላይ አይደለም እንዴ? ስለዚህ ሐታ የአላህ ስብሓነሁ ወተዓላ ፍጡራኖች ሆነው በመሰረቱ በጣም ትልቅ ጥቅም ያላቸው ለሰው ልጆች፣ በዛው ልክ ደግሞ አንዳንድ ጊዜ በውስጣቸው ምን ሊኖር ይችላል? ለእኛ ለሰው ልጆች ሊጎዳን የሚችል ነገር ሊኖር ይችላል። ስለዚህ ከነዚህ ነገሮች በሙሉ በአላህ ስብሓነሁ ወተዓላ እጠበቃለሁ በል ማለቱ ነው። አላህ ስብሓነሁ ወተዓላ ሚን ሸሪ ማ ኸለቅ፣ ሚን ሸሪ ማ ኸለቅ፣ አላህ ከፈጠራቸው ተንኮል ካላቸው ከአላህ ፍጡሮች ሁሉ ተንኮል በአላህ እጠበቃለሁ በለ። هذا في الأصل يخاطب به النبي صلى الله عليه وسلم وتخاطب به أمته صلى الله عليه وسلم تبعا። በመሰረቱ ለነቢዩ ዓለይሂ ሰላቱ ወሰላም ቢሆንም ይህ ኺጣብ እኛም ተከትለን እንገባለን እዚህ ውስጥ ማለት ነው። ተማም። ጠይብ። من شر ما خلق ومن شر غاسق إذا وقب ومن شر غاسق ومن شر غاسق። ጋሲቅ ማለት ምንድን ነው ከተባል ከሌሊት ተንኮል ማለት ነው ተብሏል። ومن شر غاسق ማለት ከሌሊት ተንኮል ማለት ነው ተብሏል። ጋሲቅ የሚባለው አሁን እዚህ ላይ ጨረቃም ነው ተብሏል። ያኒ ጨረቃ በምን መልኩ? ጨረቃ ለምሳሌ የሚሸፍነው ነገር ውስጥ በሚገባበት ጊዜ إذا وقب ማለት በገባ ጊዜ ማለት ነው። እሺ እስኪ ሌሊት በሚለው ብንሄድ ومن شر غاسق ከሌሊትም ተንኮል እንደዚሁ እጠበቃለሁ። إذا وقب በገባ ጊዜ፣ ሌሊቱ የሌሊቱ ክፍለ ጊዜ በገባ ጊዜና ጨለማው በበረታ ጊዜ ማለት ነው። تمام። أي وأعوذ بالله በአላህ سبحانه وتعالى ም እንደዚሁ እጠበቃለሁ። من شر الليل ከሌሊት ተንኮል፣ ከሌሊት ተንኮል يعني ሌሊት ውስጥ በሚከሰቱ ተንኮሎች ማለት ነው። አይደለም እንዴ? የሌሊት ተንኮል ስንል አሁን ጨለማ በሚመጣበት ጊዜ በዛ በጨለማ ውስጥ የተለያዩ ምኖች ሊፈጠሩ ይችላሉ። ሸር የሆኑ ነገሮች ወይም ደግሞ ለእኛ ጉዳት ሊያስከትሉብን የሚችሉ፣ እኛን ሊጎዱ የሚችሉ ነገሮች በዛ ሌሊት ውስጥ ሊከተሉ ወይም ሊከሰቱ ይችላሉ። وأعوذ بالله من شر الليل ስንል በዛ በሌሊት ውስጥ፣ በዛ በጨለማ ውስጥ إذا دخل ይህ ሌሊት በገባ ጊዜ፣ إذا وقب ማለት إذا دخل ማለት ነው። ይህ ሌሊት በገባ ጊዜና واشتد ظلامه ጨለማውም ደግሞ በበረታ ጊዜ። إذا وقب ማለት إذا دخل واشتد ظلامه ማለት ነው። ይህ ሌሊት በገባ ጊዜና ጨለማው በበረታ ጊዜ በሱ ውስጥ በሚከሰቱት ተንኮሎች ከነዚህ ሁሉ ተንኮሎች እጠበቃለሁ በል። وأعوذ بالله من آيته ከአላህም سبحانه وتعالى ተአምርም እንደዚሁ እጠበቃለሁ። وهو القمر ይህ ማን ነው? የአላህ ተአምር የምንለው እዚህ ጋር ጨረቃ ነው። ጨረቃ يعني በሚሸፍነው ነገር ውስጥ አንዳንዴ ጨረቃው ሽፍን ይላል አይደል? በሚሸፈንበት ጊዜ የሚከሰት ጨለማ አለ። በዛ ውስጥም ከሚከሰት ተንኮል እንደዚሁ በአንተ እጠበቃለሁ በል። على كل حال ጨረቃው በሚሸፈንበትም ጊዜ ቢባል፣ ሌሊቱ ገብቶ ጨለማው በበረታበት ጊዜ በዛ ውስጥም ከሚፈጠሩት ተንኮሎች ቢባል ሁሉም ያስኬዳል። واللفظ إذا فسر بأكثر من معنى لا تنافي بينها حمل عليها كما تقرر عند العلماء። አንድ ቃል ከአንድ በላይ በሆነ ፍቺ ቢፈታ በነዛ በፍቾች መካከል መጋጨት እስከሌለ ድረስ ሁሉንም መያዝ ይችላል። ምንም ችግር የለም ማለት ነው። ስለዚህ ومن شر غاسق إذا وقب የሚለውን ሌሊቱ ጨለማውን ይዞ በገባ ጊዜና ያ ጨለማው በበረታ ጊዜ በዛ ውስጥ ከሚፈጠሩ ተንኮሎች በአላህ እጠበቃለሁ በል ማለትም ያስኬዳል። ወይም ደግሞ ጨረቃ በሚሸፍነው ነገር ውስጥም እንደዚሁ በሚገባበት ጊዜ በሚፈጠርም ተንኮል ከሚፈጠርም ተንኮል በአላህ እጠበቃለሁ በል፣ ይሄም ያስኬዳል። ሁሉም ምንም ችግር አይኖርም፣ አይጋጩም ማለት ነው። እሺ ከዛ አስከትሎ አላህ ስብሓነሁ ወተዓላ ምን አለን? ወሚን ሸሪ ነፋሳት፣ ወሚን ሸሪ እንደዚህም ከተንኮል እጠበቃለሁ በል፣ አነፋሳት ከነዛ ከሚነፉ በሆኑ የሚነፉ ከሆኑት ሴት ድግምተኞች ናቸው። አነፋሳት የሚባሉት ሴት ድግምተኞች ናቸው። ወሚን ሸሪ ነፋሳት፣ النفاثات የሚላቸው ሴት ድግምተኞች ናቸው። እነዛ النفاثات ማለት የሚነፉ ማለት ነው። በአፎቻቸው የሚነፉ። ይሄ መንፋት ከምራቅ ጋር ነው ወይስ ያለ ምራቅ ነው? እዚህ ላይ እንግዲህ ሁለቱም ተብሏል። والله أعلم። እነዛ في العقد يعني በክሮች ላይ፣ በተቋጠሩ ክሮች ላይ የሚነፉ ወይም በተቋጠሩ ክሮች ላይ የሚተፉ ከሆኑ ሴት ድግምተኞችም ተንኮል እጠበቃለሁ በአላህ በል። በተቋጠሩ ክሮች ላይ የሚነፉ ወይም የሚተፉ ከሆኑ ሴት ድግምተኞች ተንኮል በአላህ እጠበቃለሁ በል። أي وأعوذ بالله አሁንም በአላህ እጠበቃለሁ من شر الساحرات ከሴት ድግምተኞች፣ اللاتي እነዚያ ينفثن የሚነፉ ወይም የሚተፉ ብያችኋለሁ፣ ምራቅ ጋር ከተቀላቀለ፣ في عقد الخيوط በነዛ በተቋጠሩ ክሮች ውስጥ የሚነፉ ወይም የሚተፉ፣ وما أشبهها የተቋጠረ ክር ብቻ ላይሆን ይችላል። ሌሎችም ነገሮች ካሉ ድግምተኞች የሚነፉባቸው ወይም የሚተፉባቸው ሁሉም እዚህ ውስጥ ተካተው ይገባሉ። حتى ينعقد ما أردنه من السحر እነዚህ ደጋሚዎች ታዲያ ወይም እነዚህ ሴት ድግምተኞች ከዚህ ከሲሕር ወይም ከዚህ ከድግምት በሰውየው ላይ ያሰቡት ተንኮል እስከሚፈታ ድረስ ያኒ እንዲፈታ ማለት ነው ባጭሩ። እነዚህ ሴት ደጋሚዎች በቋጠሩት ክር ላይ ሲተፉ ወይም ሲነፉ እና ምናምንቴያቸውን ሲለፈልፉበት ሰውየው ላይ እንዲደርስ የፈለጉት ጉዳት እንዲፈስድና እንዲፈታ በጌታዬ ከነዚህ ሴት ደጋሚዎች ተንኮል እጠበቃለሁ በል እያላቸው ነው አላህ ስብሓነሁ ወተዓላ ነቢያችንን ዓለይሂ ሰላቱ ወሰላም። ወሃዛ ከማ ቁልቱ ለኩም ዩሽረዑ ፊ ሐቅሂ ፊ ልአስል አይ አሳለተን ወዩሽረዑ ሊኡመቲሂ ተበዓን። ለሳቸው በመሰረቱ ተደንግጓል። ለኡመቶቻቸውም በሙሉ ደግሞ ይህ የተደነገገ ጉዳይ መሆኑን ሁላችንም ልናውቅ ይገባል ማለት ነው። ጠይብ፣ ከዛ አስከትሎ ምን አለን አላህ ስብሓነሁ ወተዓላ? ወሚን ሸሪ ሓሲድን ኢዛ ሐሰድ፣ ወሚን ሸሪ ሓሲድን ኢዛ ሐሰድ። እንዲሁም ደግሞ አሁንም ወሚን ሸሪ ሓሲድን ከምቀኛም ተንኮል እንደዚሁ በአላህ ስብሓነሁ ወተዓላ እጠበቃለሁ በል። ኢዛ ሐሰድ በተመቀኘና ተንኮል ባሰበ ጊዜ፣ ምቀኝነትን ባሰበ ጊዜ ከምቀኛም ተንኮል በአላህ እጠበቃለሁ በል። ወሚን ሸሪ ሓሲድን ከተንኮል ማን ነው ከምቀኛም ተንኮል በአላህ እጠበቃለሁ በል። ኢዛ ሐሰድ ምቀኝነትን ባሰበ ጊዜ ወይም በተመቀኘ ጊዜ። እንግዲህ አንድ ምቀኛ በአይኑ ሊሆን ይችላል ሐሰድ እንትን ሊያስከስትብን የሚችለው፣ አው በንግግር ሊሆን ይችላል፣ ወይ በድርጊት ሊሆን ይችላል። በየትኛውም ሁኔታ ምቀኛ በተመቀኘ ጊዜ ከሱ ተንኮል በአላህ እጠበቃለሁ በል። ወአዑዙ ቢላሂ ሚን ሸሪ ኩል ሓሲድ ከምቀኛ ተንኮል ሁሉ በአላህ እጠበቃለሁ በል። ሚነል ኢንሲ ይህ ምቀኛ ከሰውም ሊሆን ይችላል፣ ወልጅኒ ከጅንም ሊሆን ይችላል። የተመና ዘዋለ ኒዕመቲላህ ዐን ገይሪሂ የተመና የሚመኝ የሆነ ዘዋለ ኒዕመቲላህ የአላህ ስብሓነሁ ወተዓላ ጸጋ እንዲወገድ ዐን ገይሪሂ ከሌላው ሰው ላይ ከወንድሞቹ ከእህቶቹ ላይ የአላህ ስብሓነሁ ወተዓላ ኒዕማ ወይም ጸጋ እንዲወገድ የሚፈልግ ምቀኛ ሁሉ ተንኮል በአላህ እጠበቃለሁ በል። ሞልተዋል አይደለም? ከሰዎችም ከጅኖችም ለኛ የአላህን ኒዕማ የማይፈልጉልን ወይም ደግሞ አላህ ስብሓነሁ ወተዓላ በእኛ ላይ ጸጋ ከዋለልን፣ ኒዕማ ከዋለልን ያ ጸጋ እንዲወገድ፣ ከእኛ ላይ እንዲሄድ፣ እንዲጠፋ፣ እኛ ጋር እንዳይዘወትር፣ እንዳይቆይ የሚፈልጉ በርካታ ሰዎች እኮ አሉ አይደል? አላህ የሆነ ነገር ሲለግሳችሁ፣ አላህ የሆነ ነገር ሲሰጣችሁ፣ መልካም ነገር ሲወፍቃችሁ ያ መልካም ነገር ለእናንተ እንዳይሆን፣ እናንተ ጋር እንዳይቆይ፣ እንዲበላሽ፣ እንዲጠፋ፣ እንዲሄድ የሚፈልጉ በርካታ ምቀኞች አሉና እነዛ ምቀኞች ታዲያ ይህንን ምቀኝነታቸውን ባሰቡ ጊዜ ከነዚህ ከምቀኞችም ተንኮል በአላህ እጠበቃለሁ በል እያላቸው ነው። ኢዛ ሐሰደሁ ወአራደሁ ቢሱእ፣ ኢዛ ሐሰደሁ በተመቀኘው ጊዜ ይህ ምቀኛ፣ ወአራደሁ ቢሱኢን በተንኮልም በሚፈልገው ጊዜ፣ በመጥፎ ነገር በሚፈልገው ጊዜ ሰውየው በአላህ ሊጠበቅ ይገባዋል ማለት ነው። ከዚህ ከምቀኛ ቢዐይኒሂ በአይኑ ሊሆን ይችላል። አልኸቢተ ቆሻሻ በሆነች አይኑ በተንኮል ሲፈልገው፣ አው ቢቀውሊሂ ወይ በንግግሩ ሊሆን ይችላል በተንኮል በመጥፎ ነገር ሲያስበው፣ አው ቢፊዕሊሂ ወይ በድርጊቱ ሊሆን ይችላል። ይህ ምቀኛ የሆነ ሰው በመጥፎ ወይም በተንኮል ሲፈልገው ሰውየው ምን ሊያደርግ ይገባዋል? በአላህ ሊጠበቅ ይገባዋል ከነዚህ ምቀኞች ተንኮል ማለት ነው። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም በቆሻሻ አይናቸው ወይም በንግግራቸው ወይም በቆሻሻ ድርጊታቸው እንደዚሁ ምቀኝነትን በሚያስቡብህ ጊዜና አንተን በመጥፎ ነገር በሚያስቡህ ጊዜ ከነዚህ ምቀኞች ተንኮል በጌታዬ እጠበቃለሁ በል እያላቸው ነው። هذا يشرع في حقه أصالة ويشرع في حقنا تبعا። ለሳቸው በመሰረቱ ይደነገጋል፣ ለእኛ ለኡመቶቹ ደግሞ ለኡመታቸው ሰለላሁ ዐለይሂ ወሰለም በተከታይነት ደግሞ እኛም እንገባለን ማለት ነው። ስለዚህ ለሁላችንም ይደነገጋል ይህ ነገር ማለት ነው። ጠይብ ወሀከዛ አጠር ባለ መልኩ ሳናሰፋና ረጅም ሳንሄድ ሱረቱል ፈለቅ ጠቅለል ባለ መልኩ እንግዲህ መልእክቷ ይህን ይመስላል ማለት ነው። ከዚህ በኋላ እንግዲህ በአላህ ፍቃድ ሱረቱል ፈለቅን ስትቀሩ ሰላታችሁም ላይ ሊሆን ይችላል፣ ከሰላት ውጪ መልእክቷ ምን እንደሆነና አላህ ስብሓነሁ ወተዓላ በዚች ሱራ ምን እያለን እንደሆነ እንግዲህ አነስ በትንሹ እንግዲህ ለማስተዋል እንችላለን ማለት ነው بإذن الله تعالى። قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። ኢንሻአላህ ግልጽ ናቸው ብዬ ተስፋ አደርጋለሁ። አሁን በአላህ ፍቃድ ወደ ቀጣዩ ሱራ ሱረቱል ኢኽላስ እናልፍና በተሻለን ቶሎ ለማጠናቀቅ እንሞክራለን ማለት ነው ኢንሻአላህ። طيب። እንደማይበዛባችሁ ተስፋ አደርጋለሁ። ከበዛባችሁ ግን አሳውቁኝና እንቀንሳለን። እሺ طيب፣ ሱረቱል ኢኽላስ። እነዚህ ሱራዎች ከአንድ በላይ ስም ይኖራቸዋል፣ ግን እነዚህ ላይ ትኩረት ማድረግ አሁን አልፈለግኩም። እሺ፣ ሱረቱል ፈለቅ አሁን ሱረቱ ናስ፣ ሱረቱል ኢኽላስ የአንዱን ስም ብቻ ይዘን እንሄዳለን። ከአንድ በላይ ስም ሊኖራቸው ይችላል። እነሱን ነገሮች ማውራት አሁን ላይ ስላልፈለግኩ ነው፣ ላሰፋባችሁ ስላልፈለግኩ ማለት ነው። ወደ ዋና ነጥቦቹ ነው፣ አያዎቹን ብቻ ተፍሲራቸው ላይ ነው ትኩረት እያደረግኩ ያለሁት። ኢንሻአላህ ወደፊት አላህ እድሜና ጤና ከሰጠን ወደፊት ደግሞ ጨመር ባለመልኩ ልንመጣበት እንችላለን ቢኢዝኒላህ። እናንተም ወደፊት ሐታ ሌላ ቦታ እንኳን ተፍሲር ለመማር ስትሄዱ፣ ሰፋ ያለ ተፍሲር ስትማሩ በመሰረቱ እነዚህን የአያዎቹን ተፍሲር ስላወቃችሁ ሌሎች ነገሮች ላይ ትኩረት ለማድረግ ይገራላችኋል ማለት ነው ኢንሻአላህ። ነገር ግን በመሰረቱ የአያዎቹን ተፍሲር የማያውቅ ሰው ስለ ሌሎች ነገሮች ላስፋልህ ብትሉት ይከብደዋል። እናንተ አስሉን ከያዛችሁ፣ መሰረቱን ከያዛችሁ፣ እነዚህ አንቀጾች ምን እያስተላለፉ ነው የሚለውን ካወቃችሁ በኋላ ስለ ሱራዎቹ ስሞች፣ ስለ ሰበበ ንዙል፣ በምን ምክንያት ወረደች ይቺ ሱራ፣ ፈዋኢዶቹ ምንድናቸው፣ እዚህ ጋር የምናገኘው በላጋ ምንድን ነው ምናምን፣ እነዚህ ነገሮች ላይ ትኩረት ለማድረግ ከዚህ በኋላ አይከብዳችሁም ኢንሻአላህ። ለአሁን ግን አጠር አድርገን ነው የምንሄደው ቢኢዝኒላህ። لأن العرب تقول لكل مقام مقال، لكل مقام مقال። እያንዳንዱ ቦታ የራሱ የሆነ የሚመጥነው ንግግር አለው። طيب، على كل حال ወደዚህ ሱራ እንገባለን። ሱረቱል ኢኽላስ። አልኢኽላስ ሁላችሁም እንደምታውቁት ኢኽላስ ማለት ምን ማለት ነው? አላህን ብቸኛ ማድረግ ነው አይደል? አምልኮ ለአላህ ስብሓነሁ ወተዓላ ብቻ ማድረግ ነው። አልኢኽላስ ማለት ምን ማለት እንደሆነ ከዚህ በፊት የዓቂዳ ትምህርታችንም ላይ ወስደናል። طيب፣ እንግዲህ እቺ ሱራ በውስጧ ያካተተችው ተውሂድን ብቻ፣ በውስጧ ያካተተችው ተውሂድን ብቻ ነው። አላህን መነጠል፣ አላህን ብቸኛ ማድረግ ላይ ብቻ ነው ትኩረት የምታደርገው። ለዛ ሱሉሱል ቁርአን ተብላለች። የቁርአን አንድ ሶስተኛ ተብላ ሁላ ትጠራለች ማለት ነው። طيب፣ በዚህም ሱራ አላህ ስብሓነሁ ወተዓላ ምን ይለናል? قل بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد። قل በል ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ هو الله أحد፣ هو እሱ፣ الله أحد አላህ ስብሓነሁ ወተዓላ፣ أي قل هو الله እሱ አላህ እኮ أحد አንድ ነው፣ ያኒ አንድ ነው፣ ብቸኛ ነው። أي قل يا محمد ሙሐመድ ሆይ በል ሰለላሁ ዐለይሂ ወሰለም معرفا بالله تعالى አላህን የምታስተዋውቅ ስትሆን ለሰዎች በል፣ ለሰዎችም ሆኑ ለአጋንንቶች አላህ ስብሓነሁ ወተዓላን የምታስተዋውቅ ስትሆን እንዲህ በል፣ አላህን ስታስተዋውቀው እንዲህ በል ነው። እንዲህ ብለህ አስተዋውቀው። ሁወ አላሁ አሐድ እሱ አላህ አንድ ነው፣ ብቸኛ። ሁወ አልሙተፈሪድ ቢልወሕዳንያ በአንድነት የተነጠለው እሱ ነው። ፊ ዛቲሂ በዛቱ ብቸኛ የሆነ ጌታ፣ ወሲፋቲሂ በባህሪያቶቹ ብቸኛ የሆነ ጌታ። ስለዚህ አላህ ስብሓነሁ ወተዓላ ፊ ዛቲሂ በዛቱ አንድ ጌታ ነው። ሁለት ጌታ ሶስት ጌታ የሚባል የለም። ወሙተፈሪዱን ከዛሊከ ፊ ሲፋቲሂ በባህሪያቶቹም አላህ ስብሓነሁ ወተዓላ ብቸኛ ነው። ሁወ ሰሚዕ አላህ ስብሓነሁ ወተዓላ ሰሚ የሆነ ጌታ ነው። በዚህ በመስማት ባህሪው አንድም አካል እሱን የሚመስል የለም። የፈለገ ፍጡር ብትሰበስቡ እገሌ የሚባል ፍጡር ሰው ይሰማ የለ እንዴ ብትሉኝ፣ አሁን ሰው ሊሰማ ይችላል፣ ይሰማል። አሁን ግን የአላህ ስብሓነሁ ወተዓላ መስማትና የሰው ልጅ መስማት በተአምር አይገናኝም። ስለዚህ በዚህ በመስማት ባህሪው አላህ ስብሓነሁ ወተዓላ ለሱ በሚነሰበው ወደ እሱ በምናስጠጋው የመስማት ባህሪ የትኛውንም ፍጡር አይመስልም፣ ብቸኛ ነው በዛ ማለት። ወከዛሊክ አላህ ይመለከታል። ለምሳሌ አሃ ፍጡር ይመለከት የለ እንዴ ብትሉኝ፣ አዎ ይመለከታል። ነገር ግን የአላህ ስብሓነሁ ወተዓላ መመልከት ከየትኛውም ፍጡር መመልከት ጋር አይገናኝም። ስለዚህ በዚህ ባህሪው ብቸኛ ነው አላህ፣ ማንም የሚመስለው የለም። ፈሊዛሊክ የጀማዓ በጣም ደስ የሚለው ነገር አህሉ ሱናዎች ዓቂዳቸው ምንም ዝባዝንኬና zigzag የሌለው ዓቂዳ ነው። ቀጥ ያለ፣ ጽድት ያለ፣ ጥርት ያለ ዓቂዳ። አላሁ ስብሓነሁ ወተዓላ ለራሱ ያጸደቃቸውን ባህሪያቶች በቁርአኑ ላይ፣ ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ለአላህ ስብሓነሁ ወተዓላ ያጸደቋቸውን ባህሪያቶች በሙሉ ለአላህ ያጸድቃሉ። ከዛ ለአላህ ይህንን ባህሪ የምታጸድቀው አንተ፣ ፍጡርስ እንዲህ አይነት ባህሪ ያለው አይደል እንዴ ቢባሉ ምን ይላሉ? ላ፣ ሊኖረው ይችላል። ነገር ግን የአላህ ስብሓነሁ ወተዓላ ባህሪና የፍጡር ባህሪ በተአምር ሊመሳሰሉ አይችሉም። ሊአነ አላህ ቃል ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። የፈለገ የፍጡራን ባህሪ ብትደረድርልኝ የአላህ ስብሓነሁ ወተዓላ ባህሪ ጋር ግን ጭራሽ አይመሳሰልም። የሚመሳሰለው ምኑ ነው? ስሙ ብቻ። በቃ መስማት መስማት ስም ብቻ ተመሳሰለ እንጂ ባህሪው ጭራሽ ሊገናኝ አይችልም። توافق الأسماء لا يستلزم توافق الصفات يا من يفهم كما قال الناظم። የስሞች መመሳሰል ደግሞ፣ የስሞች መመሳሰል የጀማዓ የባህሪ መመሳሰልን አያስይዝም። የስሞች መመሳሰል የባህሪ መመሳሰልን አያስይዝም። እናንተ ጆሮ አላችሁ እንበል፣ ለምሳሌ ጆሮ አላችሁ እንበል። ውሻ ጆሮ አለው የለውም? የላ እስኪ ፈልጋችኋለሁ አንቺ አለ ውሻ ጆሮ አለው የለውም? እሺ የእናንተ ጆሮና የውሻ ጆሮ አንድ አይነት ነው የጀማዓ? አጂቡ ያኒ بكل عقلانية። ምክንያቱም ዓቅላለን የሚሉ ሰዎች፣ ዓቅላችን እንጠቀማለን የሚሉት ሰዎች እችን ቃዒዳ ስለሚቃወሙን ማለት ነው። ጠይብ፣ የሰው ልጅ ጆሮ አለኝ ብሏል። ውሻም ጆሮ አለው። የሰው ልጅና የውሻ ጆሮ አንድ አይነት ነው? አይደለም። ግን የሁለቱም ስሙ ምንድን ነው የሚባለው? የሰው ልጅም ጆሮ ይባላል አይደል? ስሙ የሚሰማበት። ውሻ የሚሰማበትስ ምንድን ነው የሚባለው? ጆሮ ነው፣ صح። የስሙ መመሳሰል ግን የባህሪያቶቹን መመሳሰል ያስይዛል? አያስይዝም በጭራሽ። ስለዚህ የሰው ልጅ ይመለከታል ብትሉ፣ አላህም ይመለከታል ብንል፣ የሰው ልጅ ያያል ብትሉ፣ አላህ ያያል ብትሉ፣ ይሄ ማየት የሚባለው ነገር ስያሜው ብቻ ነው የሚመሳሰለው እንጂ ሁኔታው ባህሪው ግን ሊመሳሰል በጭራሽ አይችልም ማለት ነው። ለዛ كل ما خطر ببالك ይላሉ አህሉ ሱናዎች። كل ما خطر ببالك فالله بخلاف ذلك። كل ما خطر ببالك فالله بخلاف ذلك። በውስጣችሁ የመጣ ነገር ሁሉ፣ ለምሳሌ አላህ ስብሓነሁ ወተዓላ እንዲህ ያደርጋል፣ እንዲህ አይነት ባህሪ ያለው ስትባሉ እናንተ በዓቅላችሁ ላይ የሚመጣ ነገር ሁሉ በዓቅላችሁ የምትስሉት ነገር ካለ ማለት ነው፣ አላህ በዛ ተቃራኒ እንደሆነ እወቁ። እናንተ ባሰባችሁት ተቃራኒ መሆኑን እወቁ። እሺ። እና አላህ ስብሓነሁ ወተዓላ ሙተፈሪዱን ቢልወሕዳንያ፣ በብቸኝነት በአንድነት የተነጠለ ጌታ ነው። في ذاته በዛቱ አንድ ጌታ ነው። وصفاته በባህሪያቶቹም እንደዚሁ ብቸኛ የሆነ ጌታ፣ ማንም አይጋራው። እንደሱ የሚያይ የለም፣ እንደሱ የሚሰማ የለም፣ እንደሱ እስቲዋ የሚያደርግ የለም። የትኛውንም ባህሪ ብትጠሩልኝ ማለት ነው የእሱ ባህሪ ከየትኛውም ፍጡር ባህሪ ጋር አይገናኝም ማለት ነው። فلا نظير له ለሱ ተመሳሳይ ቢጤ የለውም፣ ولا شريك አጋርም የለውም እንደዚሁ خلاص። طيب، الله الصمد، الله الصمد በል ሙሐመድ ሆይ አሁንም الله الصمد፣ አላህ የሁሉ መጠጊያ ነው። አላህ ስብሓነሁ ወተዓላ የሁሉ መጠጊያ ነው። ፍጡራን ሁሉ የሚፈልጉት፣ የሚያስቡት፣ የሚጠጉበት የሆነ ጌታ ነው በል። أي الله الكامل في صفاته، الله الكامل في صفاته፣ አላህ ስብሓነሁ ወተዓላ በባህሪያቶቹ ሁሉ ምሉእ የሆነ ጌታ ነው። الذي ያ افتقرت إليه جميع مخلوقاته ሙሉ ፍጥረታቶቹ ሁሉ ወደሱ የሚፈልጉ፣ ወደሱ የሚያስቡና ወደሱ የሚጠጉበት የሆነ ጌታ ነው። በል ተማም طيب الله الصمد لم يلد ولم يولد። لم يلد أي አልወለደም ማለት ነው። እሺ፣ لم هذه حرف نفي وجزم وقلب ይሏታል የነሕው ዑለሞች። ለም የምትባለው ቃል አንደኛ ምንን ታመላክታለች? አፍራሽነትን ታመላክታለች። نفي وجزم ይሄ ተውት አይመለከታቸውም አሁን ስለማያስፈልግ። وقلب ወደኋላ ወደፊት የሚያመላክት የነበረውን ቃል ወደኋላ እንዲያመላክት ታደርገዋለች። ለም የምትለው ቃል ሙስተቅበልን ያመላክት የነበረን ቃል ማዲን እንዲያመላክት ታደርገዋለች ማለት ነው። አሁንም እዚህ ላይ ትኩረት አታድርጉ፣ አያስፈልጋችሁ። لم يلد ማለት አልወለደም ነው። ከዚህ በፊት لم يلد ምንንም አልወለደም አላህ سبحانه وتعالى። ولم يولد አልተወለደምም እንደዚሁ። لم يلد አልወለደም፣ ولم يولد አልተወለደም። تمام። الله سبحانه وتعالى وجوده أزلي وبقاؤه أبدي። አላህ سبحانه وتعالى የእሱ መኖር፣ የጌታችን አላህ መኖር ምንድን ነው? أزلي ነው። أزلي ነው ማለት يعني መጀመሪያ የለውም ማለት ነው ባጭሩ። ከዚህ ጊዜ ጀምሮ ነው አላህ ያለው አይባልም። አላህ ያለው ከዚህ ጊዜ ጀምሮ ነው አይባልም። خلاص هو أزلي هو الأول የመጀመሪያ ነው። خلاص لم يسبقه عدم ከሱ በፊት አለመኖር ያልቀደመው የሆነ ከበፊት ጀምሮ ያለ፣ ከሱ በፊት አለመኖር የሚባል ነገር የሌለው። وكذلك بقاؤه أبدي هو الأول والآخر አላህም እንዳለው በቁርአን ላይ የመጀመሪያም ነው፣ ከሱ በፊት ማንም የለም፣ ምንም የለም። ከሱ በፊት ምንም የለም፣ ማንም የለም። አልአኺር የመጨረሻም ነው፣ ከሱ በኋላ ምንም አይኖርም፣ ማንም አይኖርም። ያኒ ቢመዕና የሱ ደግሞ ቀሪነቱ ዘውታሪ ነው። ቀሪነቱ ዘውታሪ ነው። ያኒ ወደፊት ላይ ይጠፋል አይኖርም የሚባል አይደለም ጌታችን አላህ ስብሓነሁ ወተዓላ። ኢዘን ሁወ ውጁዱሁ أزلي وبقاؤه أبدي هو الأول لم يسبقه لم يكن قبله شيء وهو الآخر فليس بعده شيء። ስለዚህ ለም የሊድ የሰውን ልጅ ብትመለከቱ ባለመኖር ተቀድሟል አልተቀደመም? ባለመኖር ተቀድሟል አልተቀደመም? እኛ ለምሳሌ ዛሬ ላይ ከ100 ዓመት በፊት ነበርን ያ ጀማዓ? ከ100 ዓመት በፊት እኛ ነበር የለንም፣ صح? ስለዚህ ባለመኖር ተቀድመናል ማለት ነው። እኛ በፊት ላይ ምንም አልነበርንም ማለት ነው። ዛሬ ላይ ግን አለን፣ ተገኝተናል። አላህ ስብሓነሁ ወተዓላ ልክ እንደኛ በአለመኖር የተቀደመ ጌታ አይደለም። እኛ አሁን ወደፊት ላይ ቀሪነታችን ዘውታሪ ነው ያ ጀማዓ? ቀሪነታችን ዘውታሪ ነው። አንሞትም? እንሞታለን፣ صح? የዛሬ 100 ዓመት ምናልባት በህይወት ላንኖር እንችላለን። ስለዚህ የኛ መገኘታችን ራሱ ባለመኖር የተቀደመ ነው። መኖራችንም ወደፊት መቆየታችንም ወደፊት ደግሞ በሞት ወይም በመጥፋት ይከተላል፣ ያጋጥመዋል። መኖር መጥፋት ወይም መሞት የሚባለው ነገር ያጋጥመናል። አላህ ግን የመጀመሪያ ነው። ከሱ በፊት ምንም የለም። ያኒ አለመኖር የሚባል ነገር የለም። ከሱ በፊት አልቀደመውም። የመጨረሻም ነው ደግሞ ዘውታሪ የሆነ ጌታ ነው። ከዛ በኋላ መጥፋት አለመኖር የሚባል ነገርም አይከተለውም አላህ ስብሐነሁ ወተዓላ። ለዛ ነው አንዳንዴ ፉቃሃዎች ምን ይሉታል? ዋጅቡል ውጁድ ብለው ሲገልጹ ሰምታችሁ ከሆነ ዋጅቡል ውጁድ ማለት ይሄ ነው እንግዲህ በፊት የነበረ ባለመኖር ያልተቀደመ ወደፊት ቀሪ የሆነ በሞትም ሆነ በመጥፋት የማይከተል የሆነ ጌታ ማለት ነው። እሺ أي لم يلد أحدا ምን ማለት ነው?
አንዳችንም አልወለደም፣ አንድንም አካል አልወለደም። من الإنس ከሰዎችም ሆነ والجن ከጅኖችም ሆነ ምንንም የወለደው የለም። አላህ ሰው አልወለደ፣ ጅን አልወለደ፣ والملائكة መላኢካዎችን አልወለደ፣ أو غيرهم ከእነሱም ውጭ ሌሎችም የፈለጋችሁትን አካል ልትጠቅሱ ትችላላችሁ። አላህ سبحانه وتعالى አንድንም አካል አልወለደም። ولم يلد አልተወለደምም እንደዚሁ يعني ولم يلده أحد ولم يلده معليش ولم يلده أحد አንድም አካል ደግሞ እሱን አልወለደም። አንድም አካል እሱን አልወለደውም። አንድም አካል እሱን አልወለደውም። فهو الأول የመጀመሪያ ነው። الذي ليس قبله شيء ያ ከሱ በፊት አንዳችም ነገር ያልነበረ የሆነ ጌታ ነው አላህ سبحانه وتعالى። ولم يكن له ለሱም ደግሞ አልነበረውምም ወደፊትም ሊኖረው አይችልም። كفوا ቢጤ ባላንጣ أحد አንድም ቢጤ አንድም ባላንጣ አንድም መሳይ ሊኖረው አይችልም፣ በፊትም አልነበረውም ማለት ነው። ولم يكن له ከዚህ በፊትም ቢጤ አጋር እሱን መሳይ አልነበረውም። ወደፊትም ላይ ቢጤም አጋርም እሱን መሳይ ምንም ሊኖረው አይችልም። وليس لله ለአላህ سبحانه وتعالى የለውም مساو ተስተካካይ ወይም አጋር፣ ولا نظير ተመሳሳይ ነው። ይሄ ነዚርም እንደዚሁ ቢጤ ማለት ነው። أو مثيل وشبيه ወይም ደግሞ እሱን የሚመስል አምሳያ የለውም በፊትም ወደፊትም ማለት ነው። ليس كمثله شيء وهو السميع البصير እንዳለው አላህ سبحانه وتعالى ليس كمثله شيء እሱን የሚመስል አንዳችም በፊትም ወደፊትም። አላህ በፈቀደልን ልክ ሱረቱል ኢኽላስንም አጠር አድርገን መልእክቷን ለማወቅ ሞክረናል። አላህ በተማርነው ላይ በረካ ያድርግልን። በተማርነውም ደግሞ የምንሰራ አላህ ያድርገን። ይህንን ጉዟችንን ደግሞ አላህ በረካ ያድርግበት። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك.